የኢትዮጵያ መንግስት ከህዝባዊ ወያኔ ሓርነት ትግራይ ህወሀት መሪዎች ጋር ደቡብ አፍሪካ ውስጥ እንዲደራደር የቀረበለትን ጥሪ መቀበሉን ዛሬ አስታወቀ። አሶሲየትድ ፕሬስ እንደዘገበው አንድ ዲፕሎማት ስለ ጥሪው የአፍሪቃ ህብረት የትግራይ ባለስልጣናትን መልስ እየጠበቀ ነው ብለዋል። ትናንት ትግራይ ውስጥ ተካሄደ በተባለ የአየር ድብደባ ከ50 በላይ ሰዎች ተገድለዋል ሲሉ ሁለት የእርዳታ ሰራተኞችና የትግራይ አማጽያን መናገራቸውን ሮይተርስ የዜና ወኪል ዘገበ። በዘገባው መሰረት የአየር ጥቃት ደረሰበት የተባለው ስፍራ ምዕራብ ትግራይ በምትገኘው አዲ ዳዕሮ በተባለች ከተማ ውስጥ ተፈናቃዮች የተጠለሉበት ቦታ ነው። ኢትዮጵያ ኤርትራውያንን በህገወጥ መንገድ ወደ ኔዘርላንድስ በማሻገር የተጠረጠረ ኤርትራዊን ለኔዘርላንድስ ባለስልጣናት አሳልፋ ሰጠች። ተላልፎ መሰጠቱ የተነገረው የ38 ዓመቱ ኤርትራዊ ሰዎችን በህገወጥ መንገድ ከሀገር ወደ ሀገር በሚያሻግር ዋነኛ ዓለም አቀፍ የወንጀል መረብ ውስጥ ትልቅ ሚና በመጫወት ይጠረጠራል። ዜናው በዝርዝር። የኢትዮጵያ መንግስት ከህዝባዊ ወያኔ ሓርነት ትግራይ ህወሀት መሪዎች ጋር እንዲደራደር የቀረበለትን ጥሪ መቀበሉን ዛሬ አስታወቀ። የኢትዮጵያ ፌዴራል መንግስትና የህወሀት መሪዎች በዚህ ሳምንት መጨረሻ ደቡብ አፍሪካ ውስጥ የሰላም ንግግር እንዲያካሂዱ ተጋብዘዋል። የኢትዮጵያ መንግስት ግብዣውን መቀበሉን የኢትዮጵያ ጠቅላይ ሚኒስትር የብሔራዊ ደህንነት አማካሪ አቶ ሬድዋን ሁሴን ዛሬ ገልጸዋል። መንግስት ዛሬ ባወጣው ሌላ መግለጫ ደግሞ ውሳኔው ንግግሩ በአፍሪካ ህብረት ሸምጋይነትና ካለምንም ቅድመ ሁኔታ እንዲካሄድ የኢትዮጵያ መንግስት ከዚህ ቀደም ከያዘው አቋም ጋር አብሮ የሚሄድ መሆኑን አስታውቋል። የአፍሪካ ህብረትን የንግግር ግብዣ ደብዳቤ ዛሬ ማየቱን የገለጸው አሶሲየትድ ፕሬስ የህወሓት መሪ ደብረጽዮን ገብረ ሚካኤል በታቀደው ንግግር ላይ የሚካፈሉ ከሆነ የሺዎችን ህይወት ያጠፋውን ግጭትና ረሃብ ለማስቆም በአፍሪቃ ደረጃ የሚካሄድ ከፍተኛ ጥረት ይሆናል ሲል ዘግቧል። አሶሲየትድ ፕሬስ አንድ ዲፕሎማትን ጠቅሶ እንዳለው የአፍሪቃ ህብረት አሁንም የትግራይ ባለስልጣናትን መልስ እየጠበቀ ነው። የህወሀት ቃል አቀባይ አቶ ጌታቸው ረዳም ለጥሪው ወዲያውኑ መልስ አለመስጠታቸው ተገልጿል። እኚሁ አዲስ አበባ ይገኛሉ የተባሉት ዲፕሎማት በሰላም ንግግሩ ላይ የአውሮፓ ህብረት፣ የተባበሩት መንግስታት ድርጅት፣ የምስራቅ አፍሪቃ የልማት በይነ መንግስታት ባለስልጣን ኢጋድ፣ የአፍሪቃ ህብረት አደራዳሪ ቡድንን በመደገፍ በንግግሩ ላይ እንደ ታዛቢ ይሳተፋሉ። የአፍሪቃ ህብረት ኮሚሽን የጻፈው ደብዳቤ እንደሚለው የአፍሪቃ ህብረት የሚያስተናብረው ንግግር ዓላማ ሁለት ወገኖች ለግጭቱ ዘላቂ መፍትሄ ላይ እንዲደርሱ የሚያስችል ቅርጽ ላለውና ለዘላቂ ሽምግልና መሰረት መጣል ነው። ደብዳቤው እንደሚለው ንግግሩ በአፍሪቃ ህብረት ልዩ መልእክተኛና በቀድሞ የናይጄሪያ ፕሬዚዳንት ኦሊሴጎን ኦባሳንጆ የሚመራና የቀድሞ የኬንያ መሪ ኡሁሩ ኬንያታና የቀድሞ የደቡብ አፍሪቃ ምክትል ፕሬዚዳንት ፎምዚሌ ምላምቦ ንግካካ በድጋፍ ሰጭነት የሚካፈሉበት ነው። ትናንት ትግራይ ውስጥ ተካሄደ በተባለ የአየር ድብደባ ከ50 በላይ ሰዎች ተገድለዋል ሲሉ ሁለት የእርዳታ ሰራተኞችና የትግራይ አማጽያን መናገራቸውን ሮይተርስ የዜና ወኪል ዘገበ። በዘገባው መሰረት የአየር ጥቃት ደረሰበት የተባለው ስፍራ ምዕራብ ትግራይ በምትገኘው አዲ ዳዕሮ በተባለች ከተማ ውስጥ የሰሜን ኢትዮጵያው ጦርነት ያፈናቀላቸው ሰዎች የተጠለሉበት ቦታ ነው። ከአየር ጥቃት ተርፈው 25 ኪሎ ሜትር ርቀት ላይ ከምትገኘው ሽሬ ከተማ ደረሱ የተባሉ ሰዎች በጥቃቱ ቢያንስ 50 ሰዎች ተገድለዋል፣ ከ70 በላይ ደግሞ ቆስለዋል ብለው እንደነገሩት አንድ የእርዳታ ሰራተኛ ከሽሬ ለሮይተርስ ተናግሯል። ሌላ የእርዳታ ሰራተኛ ከሌሎች ባልደረቦች አገኘሁት ባለው መረጃ የሟቾቹን ቁጥር ወደ 62 ከፍ አድርጎታል። እንደ ዘገባው ግለሰቡ ምን ያህል ሰዎች እንደቆሰሉ ግን መረጃ የለውም። ሁለቱ የእርዳታ ሰራተኞች ስማቸው እንዳይጠቀስ ጠይቀዋል። የትግራይ ክልላዊ መንግስት መግለጫ ደግሞ 65 ሰዎች በጥቃቱ መገደላቸውንና 70 ደግሞ መቁሰላቸውን አስታውቋል። ተፈጸመ ስለተባለው የአየር ጥቃት የኢትዮጵያ መንግስት የኮሚኒኬሽን ጉዳዮች ቃል አቀባይ አቶ ለገሰ ቱሉ፣ የወታደራዊ ጉዳዮች ቃል አቀባይ ኮሎኔል ጌትነት አዳነና የጠቅላይ ሚኒስቴር ጽህፈት ቤት ቃል አቀባይ ቢለኔ ስዩም ወዲያውኑ አስተያየት እንዳልሰጡ ሮይተርስ ዘግበዋል።
ኢትዮጵያ ኤርትራውያንን በህገወጥ መንገድ ወደ ኔዘርላንድስ በማሻገር የተጠረጠረ ኤርትራዊን ለኔዘርላንድስ ባለስልጣናት አሳልፋ ሰጠች። ተላልፎ መሰጠቱ የተነገረው የ38 ዓመቱ ኤርትራዊ ሰዎችን በህገወጥ መንገድ ከአገር ወደ ሀገር በሚያሻግር ዋነኛ ዓለም አቀፍ የወንጀል መረብ ውስጥ ትልቅ ሚና በመጫወት ይጠረጠራል። ተጠርጣሪው በኔዘርላንድስ ድንበር ጠባቂ ፖሊስ ቁጥጥር ስር ከዋለ በኋላ የኔዘርላንድስ ባለስልጣናት በሰጡት መግለጫ ስደተኞች በጉዞ ወቅት አሰቃቂ ጥቃት ይፈጸምባቸዋል፣ በሚጠለሉባቸው ካምፖች ውስጥም ሌሎች ኃይል የተቀላቀለባቸው ልዩ ልዩ በደሎችም እንደሚደርሱባቸው ተናግረዋል። የኔዘርላንድስ አቃቢያነ ሕግ እንዳሉት ህገወጥ ዝውውሩን በሚመለከት የተደረገው ምርመራ የኢጣሊያ፣ የዩሮፖል፣ የኢንተርፖል እና የዓለም አቀፍ የወንጀል ፍርድ ቤትን ትብብር ያካተተ ነበር። ማንነቱ ያልተገለጸው ኤርትራዊው ከጎርጎሮሳዊ 2014 እስከ 2020 ሰዎችን በህገወጥ መንገድ በማሻገር ይጠረጠራል። በአቃቢያነ ሕጉ መግለጫ መሰረት ወደ አውሮጳ ለመሻገር የሞከሩ ስደተኞች ሊቢያ በሚገኙ ካምፖች ውስጥ በተያዙባቸው ጊዜያት ይደበደባሉ፣ ቁም ስቅል ያያሉ፣ ይደፈራሉ። በዚህ ሰበብም የሞቱ እንደሚገኙበትም ተናግረዋል። ከዚህ ሌላ ኔዘርላንድስ የሚገኙ ቤተሰቦቻቸውም ስደተኞቹ ወደ አውሮጳ ለመግባት የጀመሩትን ጉዞ ከመቀጠላቸው በፊት ብዙ ገንዘብ እንዲከፍሉ እንደሚያስገድዷቸውም ተገልጿል። በለንቋሳ ጀልባዎች ውስጥ ታጭቀው እንዲጓዙ ከሚደረጉት ስደተኞች መካከል ቁጥራቸው የማይታወቅ የባህር ሲሳይ ሆነዋል። ለኔዘርላንድስ ተላልፎ መሰጠቱ ዛሬ የተነገረው ግለሰብ ኢትዮጵያ ውስጥ የ18 ዓመታት እስር ተፈርዶበት ነበረ። አሁን ኔዘርላንድስ የሚገኘው የ38 ዓመቱ ተጠርጣሪ ከሰዎች ላይ አስገድዶ ገንዘብ በመውሰድም ይጠ በሶማሊያ የሰዎችን ሕይወት ሊያጠፋ የሚችል ረሃብ መግባቱ በይፋ ሊታወጅ እንደሚችል ተገለጸ። አዋጁ በሳምንታት ውስጥ ሊወጣ እንደሚችል ይጠበቃል። በአሶሲየትድ ፕሬስ ዘገባ መሰረት ረሃቡ በሀገሪቱ በድርቅ ክፉኛ በተጎዱት ሁለት አካባቢዎች የሚገኙ ከ850 ሺህ በላይ ሰዎችና በመጠለያዎች ያሉ በሺዎች የሚቆጠሩ ሰዎችን ያጠቃል ተብሏል። በሶማሊያ፣ በኬንያና በኢትዮጵያ ለአራት ተከታታይ የዝናብ ወቅቶች ዝናብ ባለመጣሉ ምክንያት 1.5 ሚሊዮን ሰዎች ምግብና ውሃ ፍለጋ ከአካባቢያቸው ተሰደዋል። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ እንደሚለው በአፍሪቃ ቀንድ ቁጥራቸው 2 ሚሊዮን የሚደርስ ህጻናት ባጋጠማቸው ህይወታቸውን ሊያሳጣ በሚችል ከባድ የምግብ እጥረት ምክንያት አጣዳፊ ሕክምና ያሻቸዋል። ሳይንቲስቶች እንደሚሉት ድርቁ የተከሰተው በአየር ንብረት ለውጥ ምክንያት ነው። የኡጋንዳው ፕሬዝዳንት ዩዌሪ ሙሴቬኒ ከፍተኛ ወታደራዊ ባለስልጣን ልጃቸው በማህበራዊ መገናኛ ዘዴዎች ላስተላለፏቸው አወዛጋቢ መልእክቶች ዛሬ ይቅርታ ጠየቁ። የሙሴቬኒ ልጅ የ48 ዓመቱ ጀኔራል ሙሄዚ ካይነሩጋባ በዚህ ሳምንት መጀመሪያ ላይ በትዊተር ካስተላለፏቸው አወዛጋቢ መልእክቶች መካከል፣ ይቅርታ፣ በዚህ ሳምንት መጀመሪያ ላይ በትዊተር ካስተላለፏቸው አወዛጋቢ መልእክቶች መካከል ኬንያን የመውረር ዛቻና በቅርቡ ስለተካሄደው የኬንያ ምርጫ የሰጡት አስተያየት ይገኙበታል። ጀነራሉ ወታደሮቻቸው የኬንያን ዋና ከተማ ናይሮቢን እንዲወሩ ያቀረቡት ሀሳብና የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ በቅርቡ በተካሄደው ምርጫ ኢ ህገ መንግስታዊ የሆነውን ለሶስተኛ የስልጣን ዘመን መወዳደር አለመሞከራቸውን ያነሱበት የትዊተር ጽሁፍ ያስቆጣት ኬንያ በጉዳዩ ላይ ኡጋንዳ ማብራሪያ እንድትሰጥ ጠይቃ ነበረ። ልጃቸው በኬንያ ጉዳይ ጣልቃ መግባታቸውን፣ እንደ ከፍተኛ ወታደራዊ ባለስልጣንም በተከለከሉበት የፖለቲካ ጉዳዮች ላይ በይፋ አስተያየት መስጠታቸውንም የኮነኑት ሙሴቬኒ ኬንያውያን ወንድሞቻችንንና እህቶቻችንን ይቅርታ እንድታደርጉልን እጠይቃለሁ ብለዋል። የመንግስት ባለስልጣናት ሲቪልም ይሁኑ ወታደሮች በማንኛውም መንገድ በወንድም ሀገራት የውስጥ ጉዳዮች ላይ አስተያየት መስጠት ትክክል አይደለም ሲሉም ወቅሰዋል። ሙሴቬኒ ይህንኑ መልእክታቸውን ለአዲሱ የኬንያ ፕሬዚዳንት ዊሊያም ሩቶ ማስተላለፋቸውንም ተናግረዋል። በዚህ ተግባራቸው የተወቀሱት ጀኔራል ካይኑሩጋባ በዚህ ሳምንት ማክሰኞ የጀኔራልነት ማዕረግ ቢሰጣቸውም ሙሴቬኒ ግን ከዩጋንዳ የምድር ኃይል አዛዥነት ሽረዋቸዋል።
ጀነራሉ በአወዛጋቢ የውጭ ፖሊሲ ጉዳዮች ላይ አስተያየት ሲሰጡ ይህ የመጀመሪያቸው አይደለም። ከዚህ ቀደም የትግራይ አማጽያንን በመደገፍ በትዊተር ያስተላለፉት መልእክት የኢትዮጵያን መንግስት አስቆጥቷል። በሩሲያ የዩክሬን ወረራና ባለፈው ዓመት ስለተካሄደው ስለ ጊኒ መፈንቅለ መንግስት የሰጧቸው አስተያየቶችም ቁጣ ቀስቅሰው ነበረ። አዲሱ የቡርኪና ፋሶ ወታደራዊ መሪ ኢብራሂም ትራኦሬ ከእርሳቸው በፊት በነበሩት የሀገሪቱ መሪና በምዕራብ አፍሪቃ የኢኮኖሚ ማህበረሰብ ኤኮዋስ ስምምነት ላይ የተደረሰበትን ዴሞክራሲያዊ የሽግግር የጊዜ ሰሌዳ እንደሚያከብሩ አስታወቁ። ባለፈው ሳምንት አርብ በተካሄደ መፈንቅለ መንግስት ስልጣን የያዙት ትራኦሬ ይህን ያሉት ከኤኮዋስ ልዑካን ጋር ከተነጋገሩ በኋላ በሰጡት መግለጫ ነው። በቡርኪና ፋሶ በጎርጎሮሳውያኑ 2022 መፈንቅለ መንግስት ሲካሄድ ያለፈው ሳምንቱ ለሁለተኛ ጊዜ መሆኑ ነው። የኤኮዋስ ልዑካን የመሩት ሸምጋይ የቀድሞ የኒጀር ፕሬዚዳንት መሐማዱ ኢሱፉ በተካሄደው ንግግር መርካታቸውን አስታውቀዋል። በትራኦሬ የተመራው መፈንቅለ መንግስት ከስልጣን ያወረደው ባለፈው ጥር በተካሄደ መፈንቅለ መንግስት ስልጣን ይዞ የነበረውን የወታደራዊ መሪ የፓውል ሄንሪ ዳሚምቢን መንግስት ነው። ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ መንግስት ከህዝባዊ ወያኔ ሓርነት ትግራይ ህወሀት መሪዎች ጋር ደቡብ አፍሪካ ውስጥ እንዲደራደር የቀረበለትን ጥሪ መቀበሉን ዛሬ አስታወቀ። አሶሲየትድ ፕሬስ አንድ ዲፕሎማትን ጠቅሶ እንደዘገበው ስለ ጥሪው የአፍሪካ ህብረት የትግራይ ባለስልጣናትን መልስ እየጠበቀ ነው። ትናንት ትግራይ ውስጥ ተካሄደ በተባለ የአየር ድብደባ ከ50 በላይ ሰዎች ተገድለዋል ሲሉ ሁለት የእርዳታ ሰራተኞችና የትግራይ አማጽያን መናገራቸውን ሮይተርስ የዜና ወኪል ዘገበ። በዘገባው መሰረት የአየር ጥቃት ደረሰበት የተባለው ስፍራ ምዕራብ ትግራይ በምትገኘው አዲ ዳዕሮ በተባለች ከተማ ውስጥ ተፈናቃዮች የተጠለሉበት ቦታ ነው። ኢትዮጵያ ኤርትራውያንን በህገወጥ መንገድ ወደ ኔዘርላንድስ በማሻገር የተጠረጠረ ኤርትራዊን ለኔዘርላንድስ ባለስልጣናት አሳልፋ ሰጠች። ተላልፎ መሰጠቱ የተነገረው የ38 ዓመቱ ኤርትራዊ ሰዎችን በህገወጥ መንገድ ከሀገር ወደ ሀገር በሚያሻግር ዋነኛ ዓለም አቀፍ የወንጀል መረብ ውስጥ ትልቅ ሚና በመጫወት ይጠረጠራል። ዜናው በዚሁ አበቃ።